ሰላም ጤና ይስጥልኝ የዩቱብ ተመልካቾቼ እንዲሁም ተከታታዮቼ እንዴት ናቸው? ሰላም ናቸው? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ ተመልካቾቼ። በዚሁ አጋጣሚ subscribe፣ like ያደረጋችሁልኝ አመሰግናለሁ። አበረታቱ ማለት ነው በቅንነት። በእውነት የሰው ሀገር ያስጠላል ማለት ነው። በነገራችን ላይ ዛሬ ያለሁት እረፍት ቦታ ነው። ጃዛ ቤት እንደሚባለው ያው በአማርኛ እረፍት ቦታ ይባላል። እረፍት ቦታ ቤት ነው ያለሁት ማለት ነው። እና እናንተ like subscribe ካደረጋችሁልን እንግዲህ ካበረታታችሁን መቼም like አይከፈልበትም። Like አድርጉ፣ subscribe አድርጉ፣ አበረታቱን። በሀገራችን ሂደን ደግሞ እንሰራለን የተለያዩ ስራዎች ማለት ነው። አዝናኝ፣ አስተማሪ እንዲሁም በሀገራችን ገብተን ምን መስራት እንዳለብን የተለያዩ ነገር እንሰራበታለን እንደ እግዚአብሔር ፍቃድ ማለት ነው። እናንተ ካበረታታችሁን እና አበረታቱን ማለት ነው። እንግዲህ ተመልካቾቼ እና ዛሬ የመጣሁበት ጉዳይ ምንድን ነው? በእውነት እኔ ራሱ በቃ ሁላችንም ያንን በሰው ሀገር ያለን ሰዎች የሰው ሀገር ይመረናል፣ የሰው ሀገር ያስጠላናል። የሰው ሀገር ደግሞ የሰው ነው። ወደ ሀገራችን ገብተን መኖር ከቤተሰብ ጋር ብዙ ነገር እንናፍቃለን እና ይህን ስናስብ ደግሞ የሀገራችን ነገር በቃ የሚያሳስብ ነገር ነው። ስለ እውነት እኔ ዛሬ ራሱ ተኝቼ በጣም በቃ ወደ ስራ ራሱ መመለስ ያስጠላኝ ጊዜ ነው ማለት በቃ ያስጠላን። በቃ ወደ ሀገር መመኘት ነው እኔ ሀሳቤ። በቃ ማለት ምን ብዬ ልንገራችሁ፣ ብዙዎች ታውቁታላችሁ። ከስራ ወደ ከእረፍት ቦታ ወደ ስራ ስንሄድ ምን ያህል እንደሚያስጠላ ምን ያህል ከባድ እንደሆነ ማለት ነው። እና የሀገራችን ነገር ያሳስባል። ስለ እውነት እግዚአብሔር አምላክ ሀገራችንን ሁሉም ነገር ማለት ነው አሟልቶ ነው የሰጠን። ምንም የሚጎላት ነገር የለም። ሌላው ቢቀር እንኳ ከሳውዲ አረቢያ አሁን እዚህ አሁን ያለሁበት ክፍል የሚገርማችሁ ነገር ምኮየፍ የለም ማለት ነው። እዛ ጓደኞች ምናምን ስላሉ ለመቅረጽ አልተመቸኝም ማለት ነው። እና እዚህ ያለሁበት ክፍል እንደ እሳት ነው የሚያቃጥለው፣ ምኮየፍ የለም ማለት ነው። እና ሳውዲ አረቢያ ራሱ ማንኛውም ሀገር ማለት ነው ያለ ምኮየፍ እንደው በዚህ ምሳሌ እንኳን ስነግራችሁ ማለት ነው ሀገራችን ሁሉን ነገር ነው አሟልቶ የሰጣት። ምኮየፍ አንጠቀም፣ አየሯ ሁሉ ነገሯ እግዚአብሔር አምላክ አሟልቶ ነው የሰጣት ማለት ነው። እና በምኮየፍ ሳውዲ አረቢያ ያለ ምኮየፍ መኖር አይችሉም። ታውቃላችሁ ብዙ ነገር ማለት ነው። እዚህ አሁን እኔ መቀመጥ አልችልም። በቃ ለመቅረጽ ነው እንጂ እዚህ የመጣሁት መቆየት አልችልም። ምክንያቱም በጣም እንደ እሳት ነው የሚቃጠለው። አሁን ራሱ በጣም እየሞቀኝ ነው ማለት ነው። እና ይሄ ምንድን ነው በሀገራችን ስታስቡ ደግሞ ሀገራችን ደግሞ ሁሉም ነገር አሁንም ደግሞ ሁሉም ነገር አሟልቶ የሰጣትን ሀገራችን ስለ እውነት ለማውራት ማለት ነው። እና ሀገራችን ምንድን ነው ያጣችው? ሰላም ነው ያጣችው። በቃ ሰላም ነው ያጣችው በህዝቧ ምክንያት ማለት ነው። እና እንደ ሳውዲ አረቢያ ህዝብ ሀገራችን ህዝቦቿ ጥሩ፣ ህዝቦቿ መልካም የሚያስቡ ቅን የሚያስቡ ቢሆን የትና የት በደረስን ማለት ነው። ስለ እውነት የትና የት በደረስን። ግን እንደ እድሏ ሆኖ ህዝቦቿ መልካም አይደሉም። መልካም እንዳለ ሆኖ አብዛኞቹ መልካም አይደሉም፣ ቅን አያስቡም። ሀገራችን አደገች ተቀየረች ሲባል እንደገና ተመልሶ በዘር የሚባለው ነገር ብዙ ነገር እየደረሰባት ነው፣ እያየን ነው ማለት ነው። እና ያን ጦርነት ያንን ችግር መከራ ስቃይ አሳልፈን ተመስገን ሀገራችን ሰላሟ ሊመለስልን ነው ብለን ስናስብ አሁን ደግሞ በማይጠበቅ ነገር ማለት ነው በማይጠበቅ ነገር ሀገራችን ሰላሟ እየተበጠበጠ ነው። እውነት እኔ አንዳንዴ በቃ ሀገራችን የእኛ ኃጢአት ነው በቃ እላለሁና ጭራሽ የሰው ልጅ በእውነት ቅንጭላት ያለው ሰው ማንኛውም ሰው ማለት ነው ሃይማኖቱን የሚያከብር ሰው የሰውንም ሃይማኖት መንካት የለበትም። የራሱን ሃይማኖት የሚያከብር ከሆነ ማለት ነው የሰውንም ሃይማኖት ማክበር ነው። ተከባብረን ነው ዙሮም የምንኖረው። አሁን ስለምን አንከባበርም ነው? ስለ እውነት እኔ ከልቤ በቃ ያዘንኩበት ነገር እውነት ሀገራችን ተለክፋለች በሰይጣን ነው ያልኩት። ሁላችንም በጸሎትና በዱዓ ማሰብ ነው እንጂ ያለብን ሀገራችንን እንዴት አንዳንድ ዩቱበሮችም አሁን ጭራሽ ያመጡት ነገር ምንድን ነው? ያንን ሃይማኖት አጥፍተን የእኛን ሃይማኖት እናሳድጋለን የሚባልም ዩቱበሮች አሉ። እንዴት ይሆናል? ይሄ ከመሆን ይልቅ ያንን ሃይማኖትን ያንንንም ሃይማኖት ሁለቱንም ሃይማኖት አክብሮ ማስማማት ነው ያለበት።
ወይስ የሰውን ሃይማኖት አጥፍቼ የራሴን ሃይማኖት አሳድጋለሁ ማለት ያለበት? ይሄ ትልቅ ስህተት ነው። ትልቅ ስህተት ነው። ይሄ ምንድነው? ሰይጣን የተጠጋው ሰው ነው ይሄን ያሰበው። ምክንያቱም የራሱን ሃይማኖት ወዶ የራሱን ሃይማኖት የሚያከብር ከሆነ እንዴት የሰው የሌላውን ሃይማኖት እንትን ይላል? ያሱ የሌላን ሃይማኖት የሚያጠፋ ከሆነ እንዴት ያ ሰውም እኮ ዝም አይለውም። የኔን ሃይማኖት አጥፍቷን ብሎ የራሱን ሃይማኖትም ዝም አይልም። ስለዚህ ይህ ሀገራችን የባሰ ብጥብጡ እየተባባሰ ከመሄዱ በፊት ማስማማት፣ ሀገራችንን ሰላሟን መመለስ፣ ሀገራችን የተሻለ ነገር እንድትሆን በሃይማኖታችን እንደ ድሯችን ተስማምተን፣ ኧረ እኔ እንጃ በፊት እኮ እኛ ህፃን እያለን አብረን እየበላን አብረን እየጠጣን ያደግነው እና በጣም ነው የሚያሳዝነው። ስለ እውነት በጣም ነው የሚያሳዝነው። ሁላችሁም በሰው ሀገርም ያለን ተስማምተን ተዋደን ተፋቅረን ነው በሀገራችን ለመግባት ማሰብ ያለብን እንጂ እርስ በራሳችን መጋጨት የለብንም። በተለይ በሃይማኖት ዙሪያ እኔ ሃይማኖቴን በጣም እወዳለሁ፣ አከብራለሁ እጅግ በጣም። የሰውንም ሃይማኖት ማንቋሸሽም አልፈልግም፣ መንካትም አልፈልግም ማለት ነው። ስለዚህ ምንድን ነው እያልኩ ያለሁት ሀገራችን በቃ ያለችበት ሁኔታ እጅግ በጣም ያሳስባል። እባካችሁ ሁላችሁም በጸሎትና በድዋ እናስባትና በሀገራችን እንስራ፣ ሀገራችንን እናሳድጋት። ዩቱበሮች ደግሞ ያደጋችሁ ዩቱበሮች ሀገራችን ሰላም እንድትመለስ ሁሉንም ህዝብ ማስማማት ነው እንጂ ያለባችሁ የከሌን ሃይማኖት አጥፍቼ እኔን አሳድጋለሁ የሚል አስተሳሰብ ይቅርባችሁ እባካችሁ። እኛም በሰው ሀገር እንዳንቀር ሀገራችን እንደተመኘን ሀገራችን አንዷ ኮረና ጠፋ ሲባል ግርግር ገባባት፣ ግርግር ጠፋ ሲባል ደግሞ ስለ ሃይማኖት እንደ በጣም አስቸጋሪ ሁኔታ ላይ ነው ያለችው ሀገራችን። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን።